በዚህ የጤና ትምህርታችን ላይ ውሃ መጠጣት የሚሰጣችሁን 16 የጤና ጠቀሜታዎችና ውሃ ለሰውነታችሁ ለምን እንደሚያስፈልግ በስፋትና በዝርዝር እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የሰውነት እርጥበትን ማቆየት ለጤናና ለደህንነት ወሳኝ ነው። ነገር ግን ብዙ ሰዎች በየቀኑ በቂ ፈሳሽ አይጠቀሙም። 60% የሰውነታችን አካል በውሃ የተሰራ ሲሆን ደማችን 90% ውሃ ነው። ውሃ ለኩላሊትና ለሌሎች የሰውነት ተግባራት አስፈላጊ ነው። ሰውነታችሁ ውሃ ሲያጣ እናም ደረቅ ስትሆኑ ለቆዳ በሽታ እና መሸብሸብ የበለጠ ተጋላጭ ትሆናላችሁ። በትክክል ለመስራት ሁሉም ህዋሳትና የሰውነት አካላት ውሃ ያስፈልጋቸዋል። ሰውነታችን ውሃ የሚፈልግባቸው በርካታ ምክንያቶች አሉ። ታዲያ ውሃ ለሰውነታችን የሚሰጠውን 16 የጤና ጠቀሜታዎችን አሁን በግልጽ እነግራችኋለሁኝ። የመጀመሪያ ውሃ የሚያስፈልገው ወይም ደግሞ የሚሰጠው ጠቀሜታ ውሃ መገጣጠሚያዎቻችንን ያለሰልሳል። በመገጣጠሚያዎችና በአከርካሪ አጥንት ዲስኮች ውስጥ የሚገኘው cartilage 80% ውሃን ይይዛል። የረጅም ጊዜ ድርቀት ለመገጣጠሚያ ህመም ይዳርጋቸዋል። ስለዚህ ለመገጣጠሚያችሁ ጤንነት ውሃ በጣም ጠቃሚ ነው። ሁለተኛ ደግሞ ውሃ ምራቅና ንፍጥን ይፈጥራል። ምራቅ ምግባችንን እንድናዋህድ ይረዳናል። እንዲሁም አፍ፣ አፍንጫና አይን እርጥብ እንዲሆን ያደርጋል። ይህ ግጭትን እናም ጉዳትን ይከላከላል። ውሃ የአፍ ንጽህናን ይጠብቃል። ከጣፋጭ መጠጦች ይልቅ ጥቅም ላይ ሲውል የጥርስ መበስበስን ይቀንሳል። ሶስተኛ ደግሞ የውሃ ጠቀሜታ በሰውነት ውስጥ ኦክስጅንን ያቀርባል። ደም ከ90% በላይ ውሃ ሲሆን ደም ኦክስጅንን ወደ ተለያዩ የሰውነት ክፍሎች ያደርሳል። አራተኛ ደግሞ የውሃ ጠቀሜታ የቆዳ ጤናንና ውበትን ይጨምራል። ድርቀት ለቆዳ በሽታና ያለ ጊዜው የቆዳ መሸብሸብን ያስከትላል። በቂ ውሃ መጠጣት ያማረ ቆዳ እንዲኖረን የሚረዳ ይሆናል። ውሃ በጣም አስፈላጊ ነው። አምስተኛ ደግሞ የውሃ ጠቀሜታ ውሃ አንጎልን፣ አከርካሪ አጥንትን እናም ሌሎች ስሜታዊ የሆኑ ህብረ ህዋሳት ጤንነትን ለመጠበቅ ይረዳል። የሰውነት ድርቀት የአንጎል መዋቅርና ተግባር ላይ ተጽዕኖ ሊያሳድር ይችላል። በተጨማሪም ውሃ ሆርሞኖችንና የነርቭ አስተላላፊዎችን በማምረት ውስጥ ሚናን ይጫወታል። ለረጅም ጊዜ የሚቆይ የሰውነት ድርቀት የአስተሳሰብና የማመዛዘን ችግርን ያስከትላል። ስድስተኛ ደግሞ የውሃ ጠቀሜታ ራስ ምታትን ለመከላከልና ለማከም ይረዳል። ድርቀት በአንዳንድ ግለሰቦች ላይ ራስ ምታትና ማይግሬንን ያስነሳል። ራስ ምታት በጣም ከተለመዱት የሰውነት ድርቀት ምልክቶች ውስጥ አንዱ ነው። የመጠጥ ውሃ በተደጋጋሚ ራስ ምታት በሚያጋጥማቸው ላይ ራስ ምታትን ለማስታገስ ይረዳል። ሰባተኛ ደግሞ የውሃ ጠቀሜታ የሆድ ድርቀትን ለማስታገስ ይረዳል። የሆድ ድርቀት ብዙ ጊዜ ባልተለመደ የሆድ ድርቀትና በሰገራ ማለፍ መቸገር የሚታወቅ ችግር ነው። የፈሳሽ መጠን መጨመር ብዙውን ጊዜ እንደ የሕክምናው ፕሮቶኮል አካል ሆኖ ይመከራል። ዝቅተኛ የውሃ ፍጆታ መኖር በትናንሽ እናም በእድሜ የገፉ ሰዎች ላይ ለሆድ ድርቀት ያጋልጣል። የሰውነት እርጥበትን መጨመር የሆድ ድርቀትን ለመቀነስ ይረዳል። በተለይም የሆድ ድርቀት ላለባቸው ሰዎች የማዕድን ውሃ ጠቃሚ ነው። በማግኒዥየም እና በሶዲየም የበለጸገው የማዕድን ውሃ የሆድ ድርቀት ባለባቸው ሰዎች ላይ የአንጀት እንቅስቃሴን ድግግሞሽና ወጥነትን ያሻሽላል። ስምንተኛ ደግሞ የውሃ ድንቅ ጥቅም የኩላሊት ጠጠርንና በርካታ የኩላሊት ችግሮችን ለማከም ይረዳል። የሽንት ጠጠሮች በሽንት ስርዓት ውስጥ የሚፈጠሩ የማዕድን ክሪስታሎች የሚያሰቃዩ ስብስቦች ናቸው። በጣም የተለመደው ቅርጽ በኩላሊቶች ውስጥ የሚፈጠሩት የኩላሊት ጠጠር ነው። ውሃ መጠጣት ቀደም ሲል የኩላሊት ጠጠር ያጋጠማቸው ሰዎች እንደገና እንዳይከሰቱ ለመከላከል ይረዳል። ከፍ ያለ ፈሳሽ መውሰድ በኩላሊት ውስጥ የሚያልፈውን የሽንት መጠን ይጨምራል። ይህ የማዕድን ትኩረትን ይቀንሳል። ስለዚህ crystallization እና clumps የመፈጠር እድላቸው በጣም አነስተኛ ነው። በተጨማሪም ውሃ በጣም በከፍተኛ ሁኔታ መጠጣት የተለያዩ የኩላሊት ችግሮችን ለማከም ይረዳል። ምክንያቱም በትክክል ኩላሊቶቻችሁ እንዲሰሩ በቂ ውሃ ያስፈልገዋል። አለበለዛ ቆሻሻ በደማችሁ ውስጥ ይከማችና የኩላሊት ችግር ይፈጠራል። ከሰውነታችሁ በሚገባ ቆሻሻን እንዳታስወግዱ ይረዳችኋል። ዘጠነኛ ደግሞ የውሃ ጠቀሜታ hangovers ን ለመከላከል ይረዳል። Hangover አልኮል ከጠጣችሁ በኋላ የሚያጋጥማችሁ ደስ የማይል ስሜት ነው። አልኮል diuretic ነው። ስለዚህ ውሃ እንድታጡ ያደርጋችኋል። ይህ ደግሞ ወደ ድርቀት ይመራል። ምንም እንኳን የሰውነት ድርቀት ዋናው የ hangovers መንስኤ ባይሆንም እንደ ጥማት፣ ድካም፣ ራስ ምታት እና የአፍ መድረቅ ያሉ ምልክቶችን ሊያስከትል ይችላል። Hangover ን እንግዲህ ለመቀነስ ጥሩ መንገዶች በመጠጥ መካከል አንድ ብርጭቆ ውሃ መጠጣትና ከመተኛታችሁ በፊት ቢያንስ አንድ ብርጭቆ ውሃ መጠጣት ነው። 10ኛ ደግሞ የውሃ ጠቀሜታ ውሃ ክብደትን ለመቀነስ ይረዳል። ብዙ ውሃ መጠጣት ክብደትን ለመቀነስ ይረዳችኋል። ይህ የሆነበት ምክንያት ውሃ እርካታን ሊጨምርና የ metabolic ፍጥነትን ከፍ ሊያደርግ ስለሚችል ነው። 11ኛ ደግሞ የውሃ ጠቀሜታ የሰውነት ሙቀትን ይቆጣጠራል። በቆዳችሁ ማዕከለኛ ክፍል ውስጥ የተከማቸ ውሃ ሰውነታችሁ በሚሞቅበት ጊዜ እንደ ላብ ወደ ቆዳችሁ ገጽ ይመጣል። በሚተንበት ጊዜ ሰውነታችሁን ያቀዘቅዘዋል። በሰውነት ውስጥ በጣም ትንሽ ውሃ በሚኖርበት ጊዜ የሙቀት ማከማቻው ይጨምራል፣ እናም የሙቀት መጠንን መቋቋም እንዳትችሉ ያደርጋል። በሰውነት ውስጥ ብዙ ውሃ መኖሩ የአካል ብቃት እንቅስቃሴ በሚደረግበት ጊዜ የሙቀት ጭንቀት ሲከሰት አካላዊ ውጥረትን ሊቀንስ ይችላል። 12ኛ ደግሞ የውሃ ጠቀሜታ ለምግብ መፍጫ ስርዓት ይጠቅማችኋል። አንጀታችሁ በትክክል እንዲሰራ ውሃ ያስፈልገዋል። የሰውነት ድርቀት የምግብ መፈጨት ችግርን፣ የሆድ ድርቀትና ከመጠን በላይ አሲድ የሆነ ሆድን ያስከትልባችኋል። ይህም የሆድ ቁርጠት አደጋን ይጨምራል። ለምግብ መፍጫ ስርዓታችሁ ውሃ ጠቃሚ ነው። 13ኛ ደግሞ የውሃ ጠቀሜታ የሰውነት ቆሻሻን ለማስወገድ ይረዳል። በላብና በሽንት እናም በአይነ ምድር ማስወገጃ ሂደቶች ውስጥ ውሃ ያስፈልጋል። ቆሻሻን ለማስወገድ በከፍተኛ ሁኔታ ይረዳል። 14ኛ ደግሞ የውሃ ጠቀሜታ የደም ግፊትን ለመጠበቅ ይረዳል። የውሃ እጥረት ደም እንዲወፍርና የደም ግፊት እንዲጨምር ያደርጋል። ስለዚህ የደም ግፊትን ለመቆጣጠርም ውሃ ይጠቅማል። በሚገባ መጠጣት አለባችሁ። 15ኛ ደግሞ የውሃ ጠቀሜታ ማዕድናትና ንጥረ ምግቦችን ተደራሽ ያደርጋል። ለሰውነታችሁ ጠቃሚ ነው። ማዕድናትና ንጥረ ምግቦች በውሃ ውስጥ ይሟሟሉ። ይህም ወደ ተለያዩ የሰውነት ክፍሎች እንዲዳረሱ ያስችላቸዋል። ስለዚህ በጣም ጠቃሚ ነው። 16ኛ ደግሞ የውሃ ጠቀሜታ በአካል ብቃት እንቅስቃሴ ወቅት አፈጻጸማችሁን ይጨምራል። በአካል ብቃት እንቅስቃሴ ወቅት የውሃ መሟጠጥ አፈጻጸምን ሊያደናቅፍ ይችላል። ድክመት እንዲሰማችሁ ሊያደርግ ይችላል። ብዙ ውሃ መጠጣት በጠንካራ እንቅስቃሴ ወቅት አፈጻጸማችሁን ከፍ ሊያደርግላችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ በቂ ውሃ በየቀኑ መጠጣት አለባችሁ። በተቻላችሁ መጠን ከ8 እስከ 13 ብርጭቆ በየቀኑ ማግኘት መቻል ይጠበቅባችኋል። በተቻላችሁ መጠን ወንዶች በቀን 3 ሊትር፣ ሴቶች ደግሞ 2.7 ሊትር ውሃ ያስፈልጋችኋል። ነገር ግን ይህንን መጠን እንኳን መጠጣት ባትችሉ በተቻላችሁ መጠን በየቀኑ 2 ሊትር ውሃ ግዴታ መጠጣት ይጠበቅባችኋል። በአንድ ጊዜ ሳይሆን ደግሞ የምትጠጡት በተቻለ መጠን በየሰዓቱ ልዩነት ትንሽ መጠን ውሃ ማግኘት መቻል ይጠበቅባችኋል ማለት ነው። በአንድ ጊዜም በጣም ከፍ ያለ መጠን በተለይ በተለይ በአንድ ጊዜ እስከ 1 ሊትር ውሃ የምትጠጡ ከሆነ ኩላሊቶቻችሁ ማስወገድ ከሚችሉት ወይም ደግሞ ማጣራት ከሚችሉት ውሃ በላይ ስለሆነ የጠጣችሁት ከባድ እንዲሁም ደግሞ ኩላሊቶቻችሁ ላይ ጫና ሊፈጠር ስለሚችል የምትጠጡትን የውሃ መጠን በየሰዓቱ መገደብ መቻል ይጠበቅባችኋል። የፈሳሽ መጠንን በማመጣጠን ረገድ ኩላሊት ቁልፍ ሚናን ይጫወታሉ። እነዚህ ሁለት ተግባራት ውሃን ለኩላሊት ወሳኝ ያደርጉታል። ለኩላሊት ስራ ውሃ አስፈላጊ ነው። ኩላሊቶች በትክክል የማይሰሩ ከሆነ ቆሻሻ ምርቶችና ከመጠን በላይ ፈሳሽ በሰውነት ውስጥ ሊከማች ይችላል። ሕክምና ካልተደረገ ስር የሰደደ የኩላሊት በሽታ ወደ ኩላሊት ውድቀት ሊያመራ ይችላል። ውሃ መጠጣት UTI ን ወይም ደግሞ የሽንት ቱቦ ኢንፌክሽንን ለመከላከል ይረዳል። ውሃ መጠጣት የኩላሊት ጠጠርን ለመከላከል ይረዳል። የኩላሊት ጠጠር ዋነኛው መንስኤ የውሃ እጥረት ስለሆነ በቂ ውሃ ካገኛችሁ የኩላሊት ጠጠርን ብዛም አይከሰትም። የሰውነት ድርቀት ወደ ኩላሊት ውድቀት ሊያመራ ይችላል። ይህም ለህይወት አስጊ ነው። ስር የሰደደ የኩላሊት ውድቀት ሊያስከትሉ ከሚችሉ ችግሮች መካከል የደም ማነስ፣ የማዕከላዊ የነርቭ ስርዓት መጎዳት፣ የልብ ድካምና የበሽታ መከላከል አቅም ማጣት ናቸው። በየቀኑ የሚፈለገው የውሃ መጠን ከሰው ወደ ሰው ይለያያል። ህጻናት ከአዋቂዎች የበለጠ ከፍተኛ የውሃ መጠን አላቸው። ህጻናት ሲወለዱ 78% ውሃ ሲሆኑ ይህ ግን በ1 ዓመት ዕድሜያቸው ወደ 65% ዝቅ ይላል። የሰባ tissue ከስስ tissue ያነሰ ውሃ አለው። ወንዶች ከሴቶች የበለጠ ደግሞ የውሃ መጠን አላቸው። ፈሳሽ ከሌሎች መጠጦች ሊገኝ ይችላል። ነገር ግን ውሃ በጣም ጥሩ ዋናው ምክንያት ወይም ደግሞ ዋናው ምንጭ ነው። ምክንያቱም ውሃ ከካሎሪ ነፃ፣ ከካፌን ነፃና ከአልኮል ነፃ ስለሆነ ውሃ በጣም ለሰውነታችሁ ጠቃሚ ነው። ስለዚህ ውሃ ይህንን ያክል ዘርፈ ብዙ ለሰውነታችሁ ጠቀሜታ ስላለው በየቀኑ በቂ ውሃ መጠጣት ወይም ደግሞ ማግኘት መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። ስለዚህ በቂ ውሃ መጠጣታችሁን እንዳትዘነጉ። ውሃ ለሰውነታችሁ የሚያስፈልግበትንና የሚሰጠውን አስደናቂ የጤና ጥቅሞችን በስፋት ዘርዝሬ ነግሬያችኋለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና ትምህርታችን ላይ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።